Then now they're taking me somewhere. They're kidnapping me.
የኢትዮጵያ አየር መንገድ kidnap እያደረገኝ ነው። ይህ በምሽት የተሰማው የጆን ዳንኤል live ላይ ለሚከታተሉት ከ27 ሺህ በላይ ተመልካቾች ያስተላለፈው መልእክት ነበር። ጆን ዳንኤልን ጨምሮ በርካታ ተጓዦች ከሰዓታት በላይ መጉላላታቸው ይታወቃል። ሆኖም ግን የራሱ ደህንነቶች ያሉት የኢትዮጵያ አየር መንገድ በረራው እንደተሰረዘ ቢያሳውቃቸውም ጆን ዳንኤልን ጨምሮ በርካቶች ቁጣቸውን በመግለጽ አንወርድም ይላሉ።
አንወርድም።
ቲክቶከሩም live ላይ ለሚከታተሉት ከ27 ሺህ በላይ ለሆኑ ተመልካቾቹ ሁኔታውን እየቀረጸ በሚያስተላልፍበት ጊዜ ደህንነቶችና የአየር መንገዱ ሰራተኞች live ን እንዲያቋርጥ ቢነግሩትም እምቢ አሻፈረኝ ከማለት አልፎ ታፍኜ እየተወሰድኩ ነው፣ ድምፅ ሁኑኝ በማለት አየር መንገዱንም አፋኝ የሚል ስያሜ እንዲሰጠው አደረገ። በተለያዩ ምክንያቶች አየር መንገዱ በረራዎችን ሊያቋርጥ ሲችል ሲያቋርጥም ትክክለኛውን ምክንያት ከደህንነት ጋር በተገናኘ ግልጽ ላያደርግም ይችላል። በዚህም የተነሳ ውረዱ ሲባል አልወርድም ማለት ተጠያቂ የሚያደርግ ተግባር ሊሆን ይችላል። ለሀገራችን ኩራት የሆነው የኢትዮጵያ አየር መንገድ ምንም እንኳ ብልሹ አሰራሮች በውስጡ ቢኖሩትም በዚህ መልኩ ተፎካካሪ ለሆኑ ሀገራት ሀገርን አሳልፎ መስጠት ተገቢ ያልሆነና ሊታረም የሚገባ ተግባር ይመስለኛል። ያም ሆነ ይህ የጆን ዳንኤል የምሽቱ ተግባር ትክክል ወይስ ስህተት? መልሳችሁን የ comment መስጫው ላይ አስቀምጡልኝ። መልካም ቀን።
Door. Then now they're taking me somewhere. They're kidnapping me.